ወጣቱ የጅማ ዩኒቨርሲቲ የ software engineering ተመራቂ ነው። ሆኖም የፈጠራ ችሎታውን ለማዳበር ድጋፍ የሚያደርግለት ተቋም እየፈለገ ባለበት ነበር በመጨረሻው የመመረቂያ ዓመቱ የጅማ ዩኒቨርሲቲ ኢኖቬሽን ኢንኩቤሽን ማዕከል የተከፈተው። ትምህርቱን አጠናቆ በዚሁ ማዕከል ውስጥ የሚደረግለትን ድጋፍ ተጠቅሞ የፈጠራ ስራውን አጠናከረ። በቅርቡም አዲስ የፈጠራ ስራውን ወደ ናይጄሪያ ተጉዞ በማቅረብና በመወዳደር የሶስተኛ ደረጃን አግኝቶ ተሸልሟል።
የሰራነው platform ዳዋ Finder ነው የሚባለው። ዳዋ ማለት መድኃኒት ነው፣ የአፋን ኦሮሞ ቃል ነው እና መድኃኒት የሚያገኝ እንደማለት ነው። ስለዚህ basically የምናደርገው patient ኦች በቀላሉ መድኃኒትን እንዲያገኙ ማድረግ ነው ማለት ነው። እሱ ላይ በ Global Entrepreneurship Festival ላይ፣ በዛ ፌስቲቫል ላይ ከተለያዩ 3000 ከሚደርሱ startup ኦች ጋር ነበረ የተወዳደርነው። ከተለያዩ ሀገሮች መጥተው ነበር የተወዳደሩት። በዛም እኛ የሶስተኛ ደረጃ አግኝተን ነበረ። ስለዚህ በዚህ center በኩል ብዙ international exposure ም እያገኘን ነው።
የዩኒቨርሲቲው ኢኖቬሽን ማዕከል ለወጣቶችና ሴቶች የፈጠራ ስራ ጠንካራ ድጋፍ ያደርጋል። እንደ በርናባስ ሁሉ ሌሎችም በማዕከሉ ድጋፍ ስራዎቻቸውን ከሀገር ውጭ ለማቅረብ እድል አግኝተዋል።
በእኛ team አሁን የተሰሩ product ኦች አንደኛው health tech ነው። አንደኛው ደግሞ agritech ውስጥ ያለ ነው። አንደኛው ምንድን ነው የሚያደርገው? Agriculture ን modernize ለማድረግ ለምሳሌ fertigation እና irrigation process ኦችን automate የሚያደርግ device ነው እየሰራን ያለ ነው። በአንደኛው ደግሞ drug ኦችን እንደ ስታንዳርድ እና እንደ sub standard classify የሚያደርግ AI model ነው የሰራነው። እሱ ምንድነው በዋነኝነት የሚጠቅመን? እኛ ይዘን የምንመጣው idea ነው። በዋነኝነት idea ይዘን እንመጣለን። እዚች ጋር የሚያስፈልጉትን ነገሮች እንዳለ ከቦታ ጀምሮ instrument ኦች፣ mentor ኦች ይመቻቹልናል። እዚሁ team form አድርገን idea ችንን ወደ innovation ከቀየርነው በኋላ innovation ኑን ደግሞ ወደ business idea፣ ወደ ቢዝነስ ሀሳብ ወስደነው ከዛ ወደ market የሚወጣበትን opportunity የሚያመቻችልን።
ፊት ይህንን center ከመቀላቀሌ በፊት ሀሳቤ የተበታተነ ነበር። ይሄንንም ያንንም መስራት እፈልጋለሁ። አሁን ግን እነሱን ከተቀላቀልኩ በኋላ አንድ ነገር ላይ እንዲሁም ያንን ነገር መስራት የምችለውን ነገር ላይ focus አድርጌ እንድሰራ አድርገውኛል። በተጨማሪም የምሰራቸውን product ኦች በ raw material ወይም ጥሬ እቃ በመግዛት፣ የአማካሪ በመቅጠር እንዲሁም የተለያየ እገዛ ያደርጉልኛል። በዚህ በተጨማሪም ባለፈው ሳምንት ኬንያ ሄጄ የሰሯቸውን ምርቶች በኬንያ Innovation Week ላይ እንዳሳትፍ ወይም እንዳሳይ ረድተውኛል ማለት ነው።
በ international ደረጃ ለ Global Entrepreneurship Festival በቅርቡ ወደ ናይጄሪያ ሄደን ተወዳድረን ከ3000 startup ኦች ጋር አንድ ላይ ተወዳድረን top 20 ውስጥ መግባት ችለናል።
የጅማ ዩኒቨርሲቲ ኢኖቬሽን ኢንኩቤሽን ማዕከል ዳይሬክተር አቶ አዳነ ታደሰ 25 የፈጠራ ሀሳቦች ቀርበው በማዕከሉ እየተሰራባቸው መሆኑን ገልጸው ከዚህ ውስጥ ሶስት ፕሮጀክቶች ለሙከራ ስራ መቅረባቸውን ገልጸዋል።
እኛ እያገዝናቸው ያሉ innovator ኦች 25 idea ዎችን ነው፣ 25 innovation idea ዎችን። ከዚያ ውስጥ ግን ሁለት አይነት platform አለን። Early incubation program እና accelerator program የሚባል። Accelerator program፣ early incubation ፕሮግራማችን ምንድን ነው? Like idea ብቻ ተቀብለን እስከ prototype እስከሚኖራቸው ድረስ የእኛ center support እናደርጋቸዋለን። Early ወይም accelerator የምንለው ፕሮግራማችን ግን already develop የተደረገ idea ይኖራቸዋል፣ ግን ወደ market test ያደርጋሉ። በዚህ ሰዓት ሶስት ፕሮጀክቶችን ወደ market test እያስገባን ነው።
ማዕከሉ በሴቶችና ወጣቶች ላይ ትኩረቱን ያደረገና ሌሎችም የፈጠራ ስራ ፕሮግራሞችን እየሰራ መሆኑን የገለጹት አቶ አዳነ ከአጋር አካላትም ድጋፎች እንደሚደረጉ ተናግረዋል።
የተለያዩ አጋር አካላቶች አሉ። እዚህ ላይ እንደ Minister of Innovation and Technology፣ ሌሎችም እና በደንብ ይሄ center እንዲቋቋም ያደረገን፣ establish እንዲሆን ያደረጉልን ደግሞ እነማን ናቸው? FCDO ውስጥ Research and Innovation System for Africa የሚባል ፕሮግራም አለ። እሱ ነው ይሄን incubation center develop ያደረገልን ወይም establish ያደረገልን።
የጅማ ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት scientific ዳይሬክተር ኤፍሬም ዋቅጅራ ማዕከሉ ስራ ከጀመረ 3 ዓመታት ማስቆጠሩን ገልጸው ምርምር የተደረገባቸው ፈጠራዎችን በማበረታታት ለውጤት እንዲበቁ እየሰራ መሆኑን ተናግረዋል።
አሁን ይህ center ከተቋቋመ ሶስተኛ ዓመቱን ይዟል። የተለያዩ የውጭ ፈንዶችን ለማግኘት ችሏል። የተለያዩ ተማሪዎችን ከውጭ ማለት ከኛ ተመርቀው የተለያየ ስራ ላይ ያሉ ፈጠራዎችን ከዚህ ጀምሮ ጨርሰው ለ business incubation እንዲያደርሱ ለማድረግ ችለናል።